እናንተ እንትን ኮባ አሁን ጓሮ ሄጄ ማለት ነው ኮባ ቀንጥሼ መጣሁ። ኮባ የቆጮ ልንጋግር ነው። ያው አላቅበትም ግን መቀንጠስ ብዙም ማለት ነው አልችልበትም። ምንም ምንም ማድረግ አይቻልም። ላስገባው ነው። አቆራረጤ ልክ አይደለም፣ እያሳየኋቸው ነው። ኮባ ቆጮ ልጋግር ነው። አሁን ወደ ቆጮ እንሄዳለን። እሺ እኔ አቆራረጥ አልችልበትም በነገራችን ላይ ኮባ አያችሁ፣ እርጥብ ነው ዝናብ ስላለ አቆራረጥን በደንብ አልችልም። ዝም ብዬ ነው እንደዚህ ይዤ የመጣው። ከዛ ምጣድ ላይ ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንትን በነገራችን ላይ ልብስም አልቀየርኩም፣ ብርድ ነው። በቃ እንደ የገጠር ሰው መስያለሁ። ገጠር ገጠር እየሸተትኩ ነው። የገጠር ሰው አለባበስ ካለበሳችሁ ከአለባበሱ ከተለያችሁ በቃ ምን ልበላችሁ ያኒ እንደ መጥፎ ወይም እንደ ዱርዬ ነው የሚያዩዋችሁ። እና ልክ ቤተሰብ መምሰል አለባችሁ። በባህላችን እንደ ባህላችን ነው የምትለብሱት። ከባህል ወጣ ያለ ስትለብሱ በቃ የሆነ አቃቂር ያበዛሉ ወይ እብድ ናት ስለሚሉ ለዛ ነው ማለት ነው። ባህሌን ለመጠበቅ ያክል ነው። ዘሙካ ሀገር ስትገቢ ራስሽን ጣልሽ ተዝረከረክሽ ምናምን ብዙ እያላችሁኝ ስለሆነ ተዝረክርኬ አይደለም። ያው ባህሉ እንደዚህ ነው። ባህሉ ያው ራስ ጠብቁ ይላል፣ ግን ወጣ ያለ አለባበስ አይፈቀድም። ፀጉር መክፈት አይፈቀድም። የተወጣጠረ ልብስ መልበስ አይፈቀድም። ይሄ ዋሳ ስለሆነ ከነሱ ጋር match ስለሚያደርግ ነው የለበስኩት። ደግሞ ብርድ ስለሆነ ደራርቤ ነው የለበስኩት ሁለት ሶስት ልብስ ማለት ነው። ለዛ ነው። እና እንግዲህ ቆጮ ልንጋግር ነው። ምንም ማድረግ አይቻልም። ሌላ ቆጮ ሊጋግር ነው ማለት ነው። ይሄ አሁን ብዙ ነው ያመጣሁት ማለት ነው። እና በብዙ እንትን ይሄ ምንድን ነው የምላችሁ። ሌላ ደግሞ ብስምላ ጠፋብኝ። አዎ ብረት ምጣድ አለ አይደለ? ብረት ምጣድ ላይ ታነጥፉና ብረት ምጣዱ ላይ እንደዚህ ታነጥፉታላችሁ። ቆይ በኋላ አሳያችኋለሁ። ከዛ ቆጮን ታመጡና በትጠፈጥፉና እዚህ ላይ ታደርጋላችሁ። ከዛ ትሸፍናላችሁ። ከዛ ታበስላላችሁ ማለት ነው። ያው አያችኋ። አንዳንዶቻችሁ ደግሞ አልገባሽም፣ ውሸትሽን ነው ወይ እንዴት ነው እንዴት ገባሽ አሳየን ምናምን። እኔ ታዲያ እኔ ሳውዲ አረቢያ ኮባ አለ እንዴ? እኔ እኮ ያልገባኝ ነገር ማለት ነው። እና በሆነ ባልሆነ መማል ጥሩ አይደለም፣ መሀላም ሲበዛ። ስለዚህ እያንዳንዱን ነገር ስለማሳያችሁ እናንተ ብቻ እኔን በትዕግስት መጠበቅ ነው፣ በትዕግስት መከታተል ነው። ከእናንተ የሚጠበቀው share፣ like፣ subscribe ነው። ኮባ ጫት የጫት ማሳ ደግሞ ነገ ሄጄ አሳያችኋለሁ። እሺ ኮባ ልላክላችሁ እንደ ውጭ ያላችሁ ሰዎች ከፈለጋችሁ ልክላችኋለሁ። እሺ ለዛ እንዳትጨነቁ፣ እድሜ ለእኔ ማለት ነው። ሁሉ ነገር አሳያችኋለሁ። በነገራችን ላይ አየሩ አልተመቸኝም፣ ብርድ አለ፣ ቅዝቃዜ አለ፣ ምን አለ፣ ምንም እየተመቸኝ አይደለም። እና በቃ አየሩ እስክላመደው ድረስ ይኸው ጨው አረገኛ። ይሄን ይመስላል። ምንም ማድረግ አይቻልም። እና አሁን ቆጮ ልጋግር ነው፣ እየተጠራሁ ነው። የሆነ ነገር ባየው ቁጥር እየቀረጽኩ፣ የሆነ ነገር ባየው ቁጥር እየቀረጽኩኝ ቤተሰብ hard ነው እና እወዳችኋለሁ። ቆጮን ስጠፈጥፍ ደግሞ እንገናኝ። Peace። ከዛ ሚጥሚጣ ደግሞ ልናዘጋጅ ነው። ይኸው ኮሮሪማ ኮሮሪማ እኔ አላቅም፣ የሀገር ቤት ስራ ጠፍቶብኛል። እነሱ እያሳዩኝ እየጮሁብኝ ስራቺ ሙያ የለሽም ምንድን ነው አሁን አንቺ ሴት ነሽ ወይ እየተባልኩ እየተሰደብኩ ነው። እኔ የምችለው ሩዝ ከብሳ ምናምን እያልኳቸው ነው። ይሄ አሁን እንትን ፀሐይ ላይ ይሰጣል፣ ፀሐይ ላይ ይሰጣል። ረሳሁት ሙያው። ፀሐይ ላይ ከተሰጣ በኋላ ይደርቃል። ከደረቀ በኋላ ይሄ ውስጥ ያለው ይወጣል። ለቅቤና ለሚጥሚጣ ያው የጉራጌ ምግብ ወይም የጉራጌ የባህል ምግብ ቅድምም ለቅቄላችሁ ነበር። ይሄ ኮሮሪማ ነው፣ ብዛት ነው ግን እናንተ ይሄ ኮሮሪማ ያው ለቅቤ ለሚጥሚጣ ለተለያየ ነገር ማለት ነው። እና አሁን ፀሐይ ላይ ይሰጣል፣ ከዛ ይወቀጣል፣ ከዛ ውስጥ ያለው ይወጣል። እንደዛ ነው። እሺ ኮሮሪማ ነው እንትን ቅቤ የሚያጣፍጠው። ወይኔ እናንተ አሞኛል፣ ዱአ አርጉልኝ። በነገራችን ላይ በጣም አሞኛል። ለእናንተ ለማሳየት ነው። ሁሉን ነገር ሳሳያችሁ ብርቅ ሆኖብኝ ተገርሞ እያዩ ነው። እና ይሄ ኮሮሪማ ነው፣ በጣም አሪፍ ነው። አሁን የቀራቸው ቆጮ ነው። በቃ ቆጮ ማሳየት ነው የቀረን። ቆጮ ደግሞ እናሳያችኋለን። እሺ ማሮች፣ አሁን ዝናብ ስለሆነ ውጭ ለማስጣት አይመችም። ላሳያችሁ ብዬ ነው የገለበጥኩት። በፌስታል ላደርገው ነው። Share፣ like፣ subscribe፣ comment አድርጉ። እሺ አበረታቱን ማለት ነው። ሌላ እንዳሳያችሁ የምትፈልጉትን ነገር comment ላይ ጻፉልኝ። ይሄ አሁን ስንት ብር ነው? ይሄ አሁን እንግዲህ 500 ብር ይሆናል። ውድ ነው። 500 ብር።
ነው አይደለ? 500 ብር ወይ 1500 ብር፣ 1500 ብር አስባችሁታል? ወይኔ ኑሮ ውድ ነው። ወይኔ ማን ይኖራል ታዲያ እዚህ ሀገር? እኔ ተመልሼ በባህር ነው የሚሄደው። ማን ይኖራል እዚህ ሀገር? خلاص ይሄ አሁን 1500 ለሚጥሚጣና ለቅቤ ኮሮሪማ ሰአብ ነው። የሀገር ቤት ስራ ድካም ነው። እኔ ወገቤ አልሰራለኝ። ሶስት ዶር እንዳላጸዳው አሁን ወገቤ በቃ ምንም አልንቀሳቀስም አለኝ። ሶስት ዶር ነበር እኮ ድሮ ማጸዳው እዛ ሀገር። ሶስት ዶር በይ፣ ምግብ በይ፣ ጽዳት በይ ማልሰራው የለም። እዚህ መጥቼ ስራ ፈትቼ ስለተቀመጥኩ ሰውነቴ አልታዘዝም አለኝ። ይስቁብኛል። እና ኮሮሪማ ነው። ሶስት ዶር በይ፣ ምግብ በይ፣ ድቤሃ በይ ማልሰራው የለም። አሁን ግን خلاص እጅ ሰጠው፣ ሰውነቴ ዱቄት ሆነ። ምን እንደሆነ አላውቅም። አሁን ቁራን ቤት ሊሄድ ነው። አወልያ ቁራን ቤት አለ ተብሏል። እዛ ሊሄድ ነው። ቁራን ሊቀራብኝ፣ ቁራን ይቀራብኛል። እዛ ለቀቅ ያደረገኛ የሆነ የያዘኝ ነገር አለ። أعوذ بالله من الشيطان الرجيم። ረመዳን መጥቷል። أعوذ بالله من الشيطان الرجيم። بسم الله كلمة التامات من شر ما خلق፣ بسم الله كلمة التامات من شر ما خلق እያልኩኝ እንግዲህ ቁራን እየቀራሁኝ እና እንደዛ ነው። ይሄንን ደግሞ ከሚጥሚጣ ጋር ሲወቅጡት ማዘር ስትወቅጡ አሳያችኋለሁ ማለት ነው። እሺ ማሮቼ፣ ትወቅጧለች በሚጥሚጣ፣ ሚጥሚጣ አድርጋ ነው የምትወቅጠው። ፀሐይ ላይ ሊሰጣ ነው እና ትንሽ አሞኛል። አየሩ ብርዱ አልተመቸኝም። አገር ቤት ከገባሽ ተዝረከረክሽ፣ ልብስ አትቀይሪም፣ ራስሽን አትጠብቂም፣ ምን ሆነሽ ነው እያሉኝ ነው። እኔ ያው
ስለምትጨፍሪ ሱሪ አጥተው ነው።
አዎ፣ ቤተሰብ hard ነው፣ ሙጥዋ ናቸው። ሱሪ የለም፣ ጉርድ የለም፣ የተጠባበቀ ነገር የለም። እኔ ባለፈና አልነገርኳችሁም? ተውባ አድርጌ ወደ አላህ ተመልሻለሁ። በተወጣጠረ ነገር አታዩኝም። ሌላ ደግሞ ማሳያችሁ ነገር አለ፣ ጠብቁ። ሌላ ደግሞ የውጦቂያ ይባላል። እንግድነት ስትሄዱ ሰው ጋር የወለደ ሰው ካለ፣ የታመመ ሰው ካለ ምናምን እንግድነት ስትሄዱ ምግብ ወይም ቡና ይዛችሁበት ነው የምትሄዱት። እንደዚህ ብላችሁ ማለት ነው። ተመልከቱ ማለት ነው። ጠውቅያ ይባላል። የጉራጌ ልጆች share share አድርጉት። ጠውቅያ ይባላል። ይሄ ደግሞ እንጃፓ ይባላል በጉራጌኛ። እንጃፓ ማለት ያኒ ጣሳ ወይም መጠጫ፣ ይሄ እርጎ መጠጫ ነው። ይሄ የጉራጌ የባህል የቅቤ ማስቀመጫ እንደገና እርጎ መጠጫ አይደለ? አንጓች ይሰጭ ኮለሻና ቅቤ ማስቀመጫ ነው። እንደገናም ደግሞ እንትን አዲስ የወለደ ከብት ሲኖር ማለት ነው እንትኑ ይጠጣል ተሰብስበው፣ አዲስ የወለደ ከብት እንኳን ሰላም ወለደች፣ እንኳን በሰላም ተገላገለች ተብሎ እንትኑ ወተቱ ተሰብስቦ አይደለ እንኳን አላህ በሰላም ገላገላት ይባላል። አይዋ ሉጋ ቅቤ ወተት ከዛ ይሰበሰባል። ሰው ይመጣል። እንኳን ሰላም ተገላገለች ተብሎ ከብቷ ከዛ ይጠጡታል ማለት ነው። እንትን አሁን ምንድነው የሚባለው? አንጊያኒ ለአንጊ አይደለም በጉራግኛ ንገሪኝ ንገሪኝ፣ ስቅብኛለች ንገሪኝ። እና እሱ ይባላል ማለት ነው። ቆይ ሌላም ላሳያችሁ። ሌላ ደግሞ ይሄ የጉራጌ ባህል መክተፊያ ነው። ይሄ ማለት ነው። ይሄ የጉራጌ የባህል መክተፊያ ይሄው አያችሁ። በዚህ ነው አሁን የጉራጌ የክትፎ እቃ ነው ይሄ። ይኸው በዚህ ነው የሚከተፈው። ስጋ እየከተፋችሁ ወደ ታች ይወርዳል ማለት ነው። አያችሁ፣ ይሄ አሁን በእጅ ነው የሚሰራው። በጉራጌ ባህል ይሄ በእጅ ነው የሚሰራው። የምሬን ነው የምነግራችሁና ይሄ በእጅ ነው የሚሰራው። ይሄው አገሬ ኑሪ። ይሄ አሁን የጉራጌ የባህል እቃ ነው። በጣም ምርጥ ውድ ነው ባይገርማችሁ፣ እስከ 2000 ምናምን ብር ነው። ድሮ ግን ርካሽ ነበረ እና አሁን ዘመናዊ ሆኖ መጥቶ በጣም ተወዷል ማለት ነው። ይሄ የባህል እቃ ነው። ይሄም እንግዲህ የክትፎ ነው። ብዛት እንግዳ ሲመጣ ምናምን ብዙ ሰው ሲመጣ እንደዚህ እንደውም የተንቢ ስታስተዋውቀው ነበር አንድ ጊዜ ማለት ነው። ያው እንደዚህ ተደርጎ በቃ እንደዚህ እንግዳ ብዙ እንግዳ ሲመጣ እንደዚህ አዙማ የሆነ ፕሮግራም ሲኖር ምናምን እንደዚህ ሆኖ ነው የሚቀርበው ማለት ነው። በጣም ደስ ይላል፣ በጣም ያምራል። በዚሁ አጋጣሚ share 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 like subscribe አድርጉት፣ አበረታቱን ማለት ነው። ይኸው በጣም ነው የሚያምረው። አያችሁ፣ በጣም ነው የሚከብደው። ይኸው የጉራጌ የባህል ዕቃ ማለት ነው። ይኸው ከነ ክዳኑ ከነ ምኑ እና ይኸው እንደምታዩት ነው ማለት ነው። የምትፈልጉ ልጆች እዘዙኝ፣ አደርስላችኋለሁ። እንደዚህ አይነት የባህል ዕቃ፣ የገጠር ዕቃ፣ የአይቤ፣ የክትፎ፣ ለተለያየ ነገር የምትፈልጉ ልጆች እዘዙኝ፣ አመጣላችኋለሁ በያላችሁበት ድረስ ማለት ነው። ይሄ ደግሞ መካከለኛው ነው። በቃ ጥንቃቄ ይፈልጋል። ውሃ ውስጥ ብዙ መቆየት የለበትም ምናምን በቃ በጥንቃቄ ነው የሚይዙት እና እንዲህ ዙሪያ ቤት ውስጥ ይሰቀላል ማለት ነው። ብዙ የባህል እቃዎች አሉን፣ እንወዳችኋለን።
እናንተ በትዕግስት ከጠበቃችሁኝ ብዙ ነገር የማሳያችሁ ይሆናል። ከእናንተ የሚጠበቀው share፣ like፣ copy link፣ subscribe ነው። ውድድ ነው የምናደርጋችሁ። እንዳሳያችሁ የምትፈልጉት ነገር comment ላይ አስቀምጡልን። ቪዲዮ እይታ እንዲኖረው share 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 አድርጉልኝ። እወዳችኋለሁ። አበረታቱን።